በቅድሚያ የተከበራችሁ የሃይማኖት አባቶች፣ ዋጋ የከፈላችሁ፣ በተለይም ደግሞ አማራን እንደ አማራ ሕልውናውን እንዲያስጠብቅ ለረጅም ጊዜ ዋጋ የከፈላችሁ አባት አርበኞቻችን፣ የአማራ ልዩ ኃይል፣ አድማ ብተና እንዲሁም ደግሞ የሀገር መከላከያ ሰራዊት ዛሬ በደብረ ብርሃን ከተማ በዘርዓ ያዕቆብ አደባባይ ሕይወታችሁንና ነፍሳችሁን ለአማራ ሕዝብ አሳልፎ ለመስጠት ለ3 ወራት ያክል አካላዊና ሞራላዊ ስነ ልቦናን በተገቢው ገንብታችሁ ለመመረቅ የበቃችሁ የአማራ ሕዝባዊ ፋኖ አባላት እንኳን ደስ አላችሁ፣ እንኳን ደስ አለን። እንደሚታወቀው የአማራ ሕዝብ በኢትዮጵያ ካለው ታሪክ ከፍተኛ ድርሻ ያለው ሕዝብ ነው። ይህ ሕዝብ ትላንትና እንዲህ አይነት ስልጠና ሳይወስድ ከእናትና ከአባቶቹ በተማረው ነፃነት መሰረት ሀገሩንና ወገኑን በባዶ እግሩ በጦርና በጋሻ የነጭ ወራሪን ኃይል ከሀገራችን ላይ ተነቅሎ እንዲወጣ የታገለ ሕዝብ ልጆች በመሆናችን እነዚህ ሕዝቦች በተገቢው መንገድ ታግለው ነፃነታቸውን ለማስከበር በርካታ ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል። ለዚህም እኛ የእነሱ ልጆች በመሆናችን ክብር ይገባቸዋል። የአማራ ሕዝብ የተደቀነበትን ፈተና ከተለያዩ ቦታዎች ላይ ከፍተኛ ችግር ለመፍጠር ትላንትና ምንም ታሪክ ያልነበራቸው ዛሬ ላይ ግን የአማራን ሕዝብ በያለበት ቦታ ላይ እንዲሰቃይ፣ እንዲፈናቀል፣ እንዲገደል እቅድ አቅደው ጽፈው አስተባብረው የአማራን ሕዝብ ሰላም ለመንሳት ረጅም ዓመታት ቢጓዙም የአማራ ሕዝብ ግን ካለው ትዕግስት ተሟጦ አሁን ላይ ግን በነፃነቱና በክብሩ በእናቱ ላይ፣ በእህቱ ላይ፣ በአባቱ ላይ በመጣው ነፃነት ላይ ምንም አይነት ድርድር የማያደርግ በመሆኑ ይሄንን የሚያስቡ ጠላቶቻችን በተገቢው መንገድ የዛሬው ከፊት ለፊታችን የሰለጠኑ ወጣቶች በተከታታይም ስልጠናን በመውሰድ የአማራ ሕዝብ የራሱን ጥቅም ከማንም በላይ ራሱ የሚያስከብር ይሆናል። ስለዚህ ይህንን አጠቃላይ ምንም ልዩነት ሳይኖር በአንድነት መንፈስ የአማራን ሕዝብ ከተደቀነበት አደጋ ለማውጣትና በቀጣይም በመሰረታት ሀገር ባቀናት ሀገር ነፃነትና ክብሯን ከየትኛውም በላይ ዋጋ ከፍሎ ያቆያትን ሀገር ለሚበጠብጥ የጁንታው ኃይልና በተለይም የአማራ ሕዝብ ላይ ከፍተኛ ጥላቻ ያለበትን የኦነግ ሸኔን ለመደምሰስ ቆርጠን መነሳት ይጠበቅብናል። የአማራ ሕዝብ በታሪኩ ተሸንፎ አያውቅም፣ ነገም አይሸነፍም። ምክንያት አባቶቻችን ትላንትና የከፈሉት መስዋዕትነትን ዛሬ ያሉ ወጣቶች የፋኖ አባላት በተጋድሎ የተረከቧትን ሀገር ለማቆየት የሀገሪቱን ባንዲራ ይዘው ለብሰው በዱር በገደሉ አሁንም ከጁንታው ጋር እየተፋለሙ ዋጋ የከፈሉ፣ መስዋዕትነት የከፈሉ፣ የቆሰሉ ወንድሞቻችን ለዛሬው እዚህ ተሰብስበን ለነገው አማራ እንድናስብ ስላደረጉ ለነዚህ ለሰማዕታት ክብር ልንሰጣቸው ይገባል። በመጨረሻም በተለይም የደብረ ብርሃን ከተማ አስተዳደር ከአማራ ህዝባዊ ፋኖ አባላት ጋር በጋራ በመተባበር የፖለቲካ ምንም አይነት ልዩነት ሳይኖር በልዩነት ውስጥ ሆነን አንድነት በተገቢው መንገድ ተገንብቶ የአማራ ህዝብ ዘላቂ ሰላሙን የሚያረጋግጥበት ወቅት ቅርብ ስለሆነ ሁላችንም ለዚህ ሰላም ዋነኛ ህዝቡ በተገቢው መንገድ የፋኖ አባላትን መደገፍ፣ ማንቃት፣ ከጎኑ መሆን ለዘለቄታ ሰላም ወሳኝ በመሆኑ የደብረ ብርሃን ህዝብ ከጎናችሁ፣ የደብረ ብርሃን አመራር ከጎናችሁ መሆኑን በድጋሚ ላረጋግጥ እወዳለሁ። ስለዚህ የሰለጠናችሁ ስልጠና ምናልባት ጉልበተኛው በጉልበቱ መሳሪያ ስላለው ቢመካም ነገር ግን የያዘው መሳሪያ ከአማራ ስነ ልቦና የማይበልጥ፣ ከአማራ ጀግንነት የማይበልጥ በመሆኑ ሸዋ ታሪኩን የዳግማዊ ምኒልክን ታሪክ የደገመበት ወቅት ጁንታው በሸዋ ተቀብሮ አፍሮ በመሄዱ የዚህ ታሪክ ተቋዳሽ የአማራ ህዝብ በመሆኑ እንኳን ደስ አለን በድጋሚ። ስለዚህ አሁን ያለውን ክፍተት ለመሙላት በአማራ ልዩ ኃይል፣ በሀገር መከላከያ ሰራዊት የፋኖ አባላት በመቀላቀል ነገ ጀነራሎቹ፣ ኮሎኔሎቹ፣ መሪዎቹ ዛሬ ከፊት ለፊት አረንጓዴ፣ ቢጫ፣ ቀይ ለብሰው የምታያቸው ወጣቶች እንደሚሆኑ ምንም ጥርጥር የለውም። የትላንትና ሞኝነት ዛሬ አብቅቷል። የትላንትና ሞኝነት ለነገ አይሆንም። ስለዚህ ሁሉም ለነጻነቱ የሚታገል በመሆኑ እናንተ ለነጻነት ብላችሁ ከየትኛውም በላይ ዋጋ ከፍላችሁ በተለይም የደብረ ብርሃን ከተማ አስተዳደር ባለሀብቶች እነዚህ ወጣቶች በወታደራዊ ስልጠና ተገንብተው ሀገር እንዲጠብቁ የአማራን ሕዝብ እንዲጠብቁ በማድረጋችሁ የበለጠ ደስታ ተሰምቶናል። በእርግጠኝነት ቀጣይ የአማራ ሕዝብ በልጆቹ ታፍሮና ተከብሮ የሚኖር ሕዝብ ነው። ድል ለአማራ ሕዝብ፣ ድል ለኢትዮጵያ። ጠላቶች ያፍራሉ፣ ነገም ይንበረከካሉ። አመሰግናለሁ።